ልጅ ሚካኤልና እፀ ህይወት መለየታቸው ተሰማ። ሰላም፣ እንዴት ናችሁ ቤተሰቦች? የራፑ ንጉስ ልጅ ሚካኤልና ተዋናይት እፀ ህይወት በአንድ ስራ ላይ ከተጣመሩ ወዲህ ግንኙነታቸው ወደ ፍቅር ማደጉ የአደባባይ ሚስጥር ሆኖ ነበር። ከሰሞኑ በተሰማ መረጃ ደግሞ ሁለቱ ዝነኞች መለያየታቸው ተሰምቷል። አርቲስት የህዝብ ነው አይደል የሚባለው? ከጥበብ ስራዎቻቸው ባሻገር የግል ህይወታቸውም ከሚዲያ የተደበቀ አይደለምና በዛሬው ቪዲዮአችን ልጅ ሚካኤልና እፀ ህይወትን ጨምሮ በቅርቡ ተለያይተዋል የተባሉ ዝነኞችን የፍቅር ህይወትና የመለያየታቸውን ምክንያት እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። አንደኛ፣ የራፑ ንጉስ ልጅ ሚካኤልና ቆንጅየዋ ተዋናይት እፀ ህይወት። ሁለቱ የአርቱ ሰዎች በአንድ ስራ ላይ የታዩት ከዓመት በፊት በተለቀቀው የልጅ ሚካኤል አለው መሰንቆ ሙዚቃ ላይ እፀ ህይወት የሙዚቃው ሞዴል ሆና በሰራችበት ወቅት ነው። ከዛ በኋላ ባሉት ጊዜያት እነኚህ አርቲስቶቻችን ከተለያዩ ቅንጭብጫቢና የሚሾልኩ መረጃዎች በመነሳት ድብቅ የፍቅር ግንኙነት ውስጥ እንደገቡ በተለያዩ መንገዶች ሲወራባቸው ቆይቷል። የአርቲስቶቹ በተለያዩ ቦታዎች ላይ አንድ ላይ መታየት፣ በሚሰሯቸው የግል ስራዎቻቸው መደጋገፍ፣ በ social media ወይንም ኢንስታግራሙ ላይ በንቃት መታየታቸው፣ ተመሳሳይ የልብስ እንዲሁም የጫማ style ኦችን አንድ ላይ መጠቀማቸው በብዙዎች ዘንድ ከጓደኝነት ያለፈ ግምት እየተሰጠባቸው ነበር። ልጅ ሚካኤል ምን አይነት የፍቅር ግንኙነት ውስጥ እንደነበር በወቅቱ አይታወቅም። እፀ ቆንጅየዋም በፍቺ ሂደት ከባሏ ከተለያየች በኋላ single mom እንደነበረች የሚታወስ ነው። ይሁንና ከሰሞኑ ይኸው የኢንስታግራም ጉድ የማያመጣው የለ፣ አርቲስቶቹ እርስ በርስ በ social media ው ቋንቋ unfollow መደራረጋቸው ያሉበትን የግንኙነት ሁኔታ ጥያቄ ውስጥ እየከተተው ነው። ከዛ ቀደም በነበሩት ጊዜያት ወይንም ከቅርብ ጊዜያት በፊት የልጅ ሚካኤልና የእፀ ህይወት በ like ና በ comment መደጋገፍ ማቆማቸው የዝነኞች ህይወት በሚመለከታቸው የ social media ው ሰዎች ዘንድ እይታ ውስጥ እንዲገቡ አድርጓቸው ነበር። ጭርሱኑ ደግሞ አርቲስቶቹ unfollow የተደራረጉበት ሁኔታ ሲታይ ግንኙነታቸውን አቋርጠውና ተለያይተው ሊሆን እንደሚችል ነው የተሰማባቸው። ሁለተኛ፣ ቴዲና ኑሐሚን። የእንግዳ ሰው ሀብቴ ቴዲና የኑሐሚን ድብቅ የፍቅር ግንኙነት እንደ ጉድ ከተወራ ሰነባብቷል። የአርቲስቶቹ የቅርበት መጠንና ጓደኝነታቸውን የሚገልጹባቸው መንገዶች ጉዳዩ ሌላ እንደሆነ ሲያሳብቁ ነው የቆዩት። ይባስ ብሎ ደግሞ በማህበራዊ ሚዲያዎች ላይ በየግላቸው በሚያጋሯቸው ተንቀሳቃሽ ምስሎች ውስጥ አብዛኛውን ጊዜ የተያዘባቸው ነገር የቤት ውስጥ እቃዎቻቸውና የሚቀረጹባቸው ፎቶም የሚነሱባቸው ስፍራዎች ከሳሎን እስከ መኝታ ቤት ድረስ መመሳሰል ተዋናዮቹ አብረው እንደሚኖሩ ማሳያ ተደርገው ሲወሰዱ ነበር። ድንቅ የትወና ችሎታ ያለውና የተሰጡትን ገጸ ባህሪያት ሁሉ ሆኖ የሚጫወተው እንዲሁም የኢትዮጵያ ፊልሞች በተመልካቾች ዘንድ ተቀባይነት እያጡ ባሉበት ሰዓት እንኳን ችሎታው አብሮ ያልወረደው አርቲስት እንግዳ ሰው ሀብቴ በቁጥር ከፍተኛ የሚባሉ ፊልሞችን ነው የሰራው። ተዋናይት ኑሐሚን ደግሞ ከ5 ዓመታት በፊት ከተለቀቀው የሳንቾ ገብሬ ታናሞ ካሻሞ ሙዚቃ ላይ በሞዴልነት ከሰራች በኋላ ነው ወደ ትወናው ዓለም የገባችው። ከቴዲ ጋርም ከቅርብ ጊዜያት ወዲህ የተለያዩ ፊልሞች ላይ አብራ የተሳተፈች ሲሆን ከቴዲ ጋር ከሰራቻቸው ፊልሞች ውስጥም ፍልሚያ፣ በህግ አምላክ የሚሉት ይገኙበታል። የኑሐሚንና የቴዲ የፍቅር ግንኙነት ደግሞ ይበልጥ መልክ እየያዘ የነበረው የኑሐሚን ልደት በ surprise በተከበረበት ዕለት ሲሆን በስፍራው ቴዲ የተገኘበት መንገድ ደግሞ surprise አድራጊው እሱ እንደሆነ እንዲታወቅ አድርጎት ነበር። ይሁንና ከሰሞኑ በሁለቱ አርቲስቶች መካከል ምክንያቱ ባልታወቀ ሁኔታ መለያየት መፈጠሩ እየተነገረ ይገኛል። እስቲ ከሀገራችን እንውጣና ሶስተኛውን የሆሊውዶቹን ዝነኞች ጀስቲንና ሄሊ ቢበር እንያቸው። እንደነሱ ፍቅርና የትዳር ህይወት ጣጣና ጣልቃ ገብ የበዛበት የፍቅር ግንኙነት በዛ ልክ ኖሮ አያውቅም። በልጅነቱ የሆሊውዱን የሙዚቃ ዓለም የተቀላቀለው ካናዳና አሜሪካዊው ጀስቲን ቢበር አድናቂዎቹና አፍቃሪዎቹ በሱ ህይወት ያገባናል ከማለታቸው የተነሳ በህይወቱ ላይ የሚወስኗቸውን ውሳኔዎች እኛ እንወስንለት እስከ ማለት የደረሱ ናቸው። የሴሌና ጎሜዝና የጀስቲን ቢበር የልጅነት የፍቅር ህይወት ጣፋጭና የሚወደድ የነበረ መሆኑ ባይካድም ሁለቱ ፍቅረኛሞች በግላቸው ምክንያት ከተለያዩ በኋላ ግን አድናቂዎቹ ግዴለም ትፋቀራላችሁ፣ ግዴለም አብራችሁ ሁኑ ከማለት አልፈው ከሄሊ ቢበር ጋር የጀመረውን የፍቅር ህይወት እስከ መርገም ደርሰው ነበር።
ሄሊም አይካድም ሴሌናን ለመምሰል የማትሆነው የማታደርጋቸው ነገሮች አልነበሩ ማለት ይቻላል። ጀስቲንና ሄሊ ለሁለተኛ ጊዜ በይፋ date ማድረግ የጀመሩት በ2018 በፈረንጆቹ ነበር። በዚያው አመትም ለ trip በወጡበት ጀስቲን ለሄሊ የቃል ኪዳን ቀለበት አስሮላታል። እንዲሁም በ2019 ከፍ ባለ ድግስ ጋብቻቸውን ፈጽመዋል። ከጋብቻቸው በኋላም ቢሆን social media ው የጀስቲንና የሄሊ ግንኙነትን ያህል ያወራለት ጉዳይ አልነበረም። ግላዊ ሕይወታቸውን በስርዓት ለማጣጣም የተቸገሩ ጥንዶች ቢሆኑም ግና እርስ በርሳቸው ከመደጋገፍና ሕይወታቸውን ከማስቀጠል አልቦዘኑም። ይሁንና የጀስትን ከቅርብ ጊዜ ወዲህ የያዘው ገጽታና አቀራረብ ዝነኛው የተዛባ የህይወት መንገድ ውስጥ እንዳለ እያሳበቀበት ነው። ይባስ ብሎ ከሳምንታት በፊት የሚስቱና የሱ የኢንስታግራም ገጽ ላይ unfollow መደራረግና ሌሎችም ብቅ ብቅ የሚሉ መረጃዎች ጥንዶቹ መሀል ችግር እንዳለ እያሳዩ ይገኛሉ። ቢሆንም ግን ጥንዶቹ እስካሁን ይፋ ያደረጉት ነገር አለመኖሩ ነገሩ ላይ ድምዳሜ እንዳይሰጥበት አድርጎታል። ተመልካቾቻችን፣ የቻናላችን ቤተሰቦች አብራችሁን ስለቆያችሁ እያመሰገንን ለዛሬ ያዝንላችሁን የዝነኞች ታሪክ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ መልካም ጊዜን ተመኘን።